እስኪ ትንሽ ላደርግ ነበር። ችግር የለም። እሺ፣ ሌላው ምናልባት በመዝናኛው ዓለም ትንሽ አስደንጋጭ ወሬ የአብዱ ኪያር ላይ የደረሰው አደጋ ነበረ።
አዎ።
አብዱ ኪያርም እንግዲህ በራሱ ፌስቡክ ገጽ፣ ስደውልለት ስልኩ አይሰራም በነገራችን ላይ፣ እና ምንድን ነው ያለው? ከባድ አደጋ ነበረ። ትንሽ የአጥንት መሰንጠቅ ከጉልበቴ በታች አጋጠመኝ። ዳኖች ጋር ሄጄ ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጣም ጥሩ ሁኔታ ላይ ነው ያለሁት። አልሐምዱሊላሂ፣ thank you so much ዶክተር ኤልያስ ብሏል። እና አብዱ ኪያር ያው እንግዲህ ከሆስፒታል ይታያል። Close up ጥሩ ነው፣ ጥሩ ነው። አብዱ ኪያር ደህና ነኝ ነው የሚለው። አልጋ ላይ ቁጭ ብሎ ነው።
እንኳን ፈጣሪ ረዳው። ግን ኪያር ብዙ ሰው ይወደዋል አይደለ? ኪያር።
ከሁለተኛ ፎቅ ላይ ነው፣ ሊፍት ነው እና ተበጥሶ ገመዱ ነው ያረፈው።
ተበጥሶ
በዛ አጋጣሚ እሱ ብቻ ሳይሆን ሊፍት ውስጥ የነበሩት ሁለት ሰዎች ላይም አደጋ ደርሷል። የአብዱ ኪያር የእግር መሰንጠቅ ነው፣ ቅድም እንዳለው የእግር አደጋ ነው። የሁለቱ ደግሞ ከትከሻና ከጉልበት ጋር ይገናኛል ነው የተባለው። እንግዲህ መዲናችን ውስጥ ብዙ ሊፍቶች አሳንሰር ይሏቸዋል አሉ።
ትናንትና ተዘጋብኝ።
ኧረ ተው።
አዎ፣ አንድ ቦታ ሄጄ ገና ነካሁት፣ ከዛ ተዘጋ። ተዘግቶ ጨለመ ውስጡ። እኔ ብቻዬን ነኝ ያለሁት። ኧረ ያልጸለይኩት ነገር የለም። እንዴት እንደሚያስደነግጥ! ይቅርታ አልኩኝ፣ ይቅርታ አልኩኝ።
ብረት ነካሽኩኝ አልስቅም። ማንም ማንም ላይ መሳቅ የለበትም።
ውይ የለበትም።
ምክንያቱም ማንም ላይ ሊያጋጥም ይችላል።
አዎ፣ በትክክል።
በተለይ ህንፃዎቹ እየበዙ ሲሄዱ የሊፍት አጠቃቀም እንዴት ነው? የሊፍት ባለሙያዎች ይታያሉ ወይ? እንደዚህ አይነት አደጋ ከመድረሱ በፊት ልክ እንደ checkup አዎ፣ ይሰራል አይሰራም።
አዎ፣ መደረግ አለበት።
አንዳንድ ጥሩ ጥሩ ህንፃዎች አሉ በነገራችን ላይ ሳይበላሹ ገና እንዴት ናቸው እያሉ በየ3 ወሩ በየ6 ወሩ እየመጡ ባለሙያዎች ያዩዋቸዋል።
Check ያደርጉታል።
አዎ፣ አንዳንድ ደግሞ ህንፃዎች አሉ ካልተበላሹ ሰዎቹን የማይጠሩበት።
አንዳንድ ደግሞ ካልተበጠሰ በስተቀር።
አዎ፣ አንዳንድ ደግሞ ባለ ህንፃዎች አሉ የሊፍት ባለሙያ እዛው ላይ ቁጭ አድርገው ችግር ካለ በዚህ ስልክ ደውሉ የሚሉ።
አይደለ?
አዎ።
ግን ቆይ የሚሰሩትስ? ውስጥ እኮ የሚሰሩ ሰራተኞች አሉ። ብዙ ጊዜ ሊፍቶች ውስጥ ገብተህ አይተሃል? ወንበር ይሰጣቸውና ተቀምጠው እነሱ ነው የሚነኩልህ።
እሱ የሊፍት ሾፌሮች ይባላሉ።
የሊፍት
የሊፍት ሾፌሮች ምን መሰለህ፣ ለምሳሌ እዚህ ህንፃ ላይ ሊፍት ቢኖር አለ አይደለ?
አለ።
ይቀመጣሉ እና ጅሬ ይመጣሉ። እና ጅሬ ይመጡና ሊፍት ውስጥ ይገባሉ። ከዛ በኋላ የፈለጉትን ነክተው ይሄዳሉ። ላፕቶፖች ምናምን የቢሮ እቃዎች ሰርቆ የመውጣት ነገር አለ።
አለ።
ስለዚህ እነዚህ ሰዎች የት ነህ ብለው የሚጠይቁ ናቸው የሊፍት ሾፌሮቹ።
ሌላም ሰምቻለሁ ግን።
አምስተኛ ይላል ማጋ፣ አምስተኛ ማጋ ስትል አሁን ዝም ብሎ በግምት አቶ አበበ ጋቢል አቶ አበበ የሚባሉ ሰውዬ የሉም።
ስማቸውን ቀይረው ነው ቢልስ?
አዎ።
ስማቸውን ቀይረው ነው። በፊት አቶ አበበ ነበሩ።
በነገራችን ላይ ልክ ገና ሊፍቱ ሲከፈት እና ጅሬ የሊፍት ሾፌሮች ውስጥ መኖራቸውን ካዩ ተመልሰው ይሄዳሉ።
አይገቡም።
አዎ። ይጠየቃ ይቅርታ ከብለው ከተመለሰ ነገር አለ።
ግን ሊፍቶች ውስጥ ደግሞ አጓጉል ነገርም ሊኖር ይችላል ተብሎ ደግሞ ይታመናል እኮ፣ ወንድና
ሴት ምናምን ነገር
ይታመናል። እንደዛ ሰምቻለሁ።
እኔ እንጃ። እሱስ ጾታዊ ነገሮች እንኳን ሊፍት ላይ በጣም አጭር ነው ጉዞ።
አጋጥሞ አያውቅም? ምን ችግር አለ? ትደጋግመዋለህ። አምስተኛ ትወጣለህ፣ ስምንተኛ ታደርገዋለህ።
በመሀል ሰው አይመጣም እንዴ?
እንዲህ እንዲህ ትለዋለህ።
አይ እሱ እንኳን ይከብዳል። ለእኔ የምልህ ከዛ አንጻር ሳይሆን ከሌብነቱ አንጻር ጋር ብቻ ነው የማየው ነገሩና ምናልባት ሊፍቶች ላይ አደጋ የደረሰባችሁ ካላችሁ ያው
ለጥንቃቄ በጣም አስፈላጊ ነው። የአብዱኪያር ጉዳይ ለሁሉም አስተማሪ ነው። ለሁሉም ሰው አስተማሪ፣ በተለይ ለሞል ባለቤቶች፣ ለፎቅ ባለቤቶች፣ ለመንግስትና ለንግድ ተቋማት እንደዚህ ፎቅ ላላቸው ሰዎች የሊፍት ጉዳይ በጣም ከሁለተኛ ፎቅ ሆነ እንጂ የተበጠሰው እላይስ ቢሆን ኖሮ፣ ስምንት ዘጠነኛ ፎቅ ላይ ሆኖ ቢሆን ኖሮ።
አዎ፣ ወደ በኋላ ላይ እንደውም አብዱ ኪያር ጋር ለመደዋወል እንሞክራለን።
እንሞክራለን። አዎ።
አላህ እንኳን አተረፈ እንለዋለን።
አዎ።
ከሊፍት ጋር በተገናኘ ገመድ ተበጥሶ ጉልበቱ ላይ አደጋ እንዳጋጠመው ስለታወቀ ባሳለፍነው ሳምንት ከተሰሙት ጉዳዮች መካከል አንዱ እሱ ነው። ምንም አይቀርባችሁም። ሁሉም አዳዲስ ነገር በሽ ነው። ስልኮቻችሁን እየጠበቅን ነው።
ትራምፕም ዛሬ በነገራችን ላይ በዓለ ሲመት ነው የምንለው፣ ዛሬ እረፍት ሰጥቷል ለሰራተኞች።
ኧረ ተው።
አዎ፣ ለአሜሪካ።